ኒቃሚስት ለብሰው እንዲሁም ደግሞ ፖሊስ መስለው በጣም ብዙ ሌባዎች ተሰምርተዋል ማለት ነው። እና ልትጠነቀቁ ይገባችኋል እላለሁ ውድ ቤተሰቦቼ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውድ ኢትዮጵያውያን በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወጥቶ ከመቅረትም ሁላችንንም አላህ ይጠብቀን። እናም ደግሞ ከዚህ በጣም መጥፎ ከሆነ ሰዓት አላህ ይጠብቀን። አሁን ላይ በጣም ሌባውም ተስፋፍተዋል። በሀገራችንም በዚህም ቢሆን በጣም ተስፋፍተዋል ማለት ነው። ሳዑዲ አረቢያ አሁን ላይ በጣም ሌባ የተስፋፋባት ሰዓት ነው። ሱቅ ስትሄዱ ኒቃሚስት መስለው ጓንት ምናምን ተጠቅመው አሻራ ራሱ እንዲያይዛቸው የሚሰርቁ አሉ ማለት ነው። በየሱቁ ስትሄዱ ነገር ግን እናንተ ሳታስቡት ምንም ነገር ሳይሰማችሁ የሆነ የማታውቁትን ነገር እያስነኩ በጣም ብዙ ልጆች እየተሰረቁ ነው ማለት ነው። የሆነች ልጅ ራሱ ከ5,000 ብር በላይ ተሰርቃለች። እንደዚሁ ሾብራው ሄዳ ማለት ነው። ሾብራ ሄዳ ልብስ ልትገዛ ነበር የሄደችው። ነገር ግን ደግሞ ምንም ሳታስበው ነው 5,000 ብር የተሰረቀችው ማለት ነው። እና ይሄንን ልትጠነቀቁት ይገባል። የትም ቦታ ስትሄዱ ሱቅም ሆነ የትም ውጭም ስትወጡ ብር ይዛችሁ አትውጡ ማለት ነው። በዚህ ሰዓት በጣም መጥፎ ሰዓት ነው። አንደኛ ፖሊስ መስለው እየበረበሩ ቦርሳችሁን በጣም ብዙ ልጆች እየተወሰደባቸው ነው ማለት ነው። ይወስዱና ብራችሁን ይለቋችኋል። መልሰው ደግሞ በሌላ ሰዓት እንደዚሁ ሲያገኟችሁ ደግሞ እንደዛው ብራችሁን በርብረው ወስደው መልሰው ይለቋችኋል ማለት ነው። ምክንያቱም ገባህያ ነው ያደረጉን አሁን ላይ ገንዘባችንን እየወሰዱ እየለቀቁ ማለት ነው። እና የዚህ መድኃኒቱ ምንድን ነው? ገንዘባችሁን የሰራችሁትን ገንዘባችሁን ቢያንስ ስትወጡ ቤት ውስጥ አኖራችሁ ውጡ ማለት ነው። ቤት ላለ ሰው አኖራችሁ መውጣታችሁን አትርሱ። ላለው ውድ ቤተሰቦቼ ይህን ሰዓት ልንጠነቀቀው ይገባል። በጣም ይህን ብላ ቀን ነው ዛሬ ማለት ነው። በጣም የሚያስጠላ ነው ወላሂ። እና ደግሞ ኒቃሚስት መስለው ጓንት ለብሰው በጣም ያልታሰቡ እንዴ እነዚህማ አላህን ይፈራሉ ብለው ያሰባችኋቸው ሰዎች በጣም መጥፎ እየሆኑ ነው ማለት ነው። አሁን ላይ ሱቅ ምናምን ስትሄዱ በጣም በቃ የሆነ ስታዋቸው እንትን ይመስላሉ፣ ግን ሱቅ ላይ የምትጠነቀቋቸው በጣም የማይታወቁ በጣም ብዙ ተስፋፍተዋል ማለት ነው። ልብስ ልትገዙ ምናምን ስትሄዱ ቦርሳችሁ እናንተ ሳታስቡት እነሱ የሆነ ነገር ያስነኳችኋል። ነገር ግን ያላችሁን ብር ውልቅ አድርጋችሁ ትሰጣላችሁ ማለት ነው። ይሄ ነገር ያለው እዚህ ሀገር ሳኡዲ አረቢያ አልነበረም እስከ ዛሬ ያለው ኢትዮጵያ ላይ ነበር። እንግዲህ የሚገርም ነገር እዚህም ሀገር ተስፋፍቷል ማለት ነው። በእርግጥ አላህ ይጠብቀን ሁላችንንም። እኛ የሄድንበት ቦታ ምንም ሰላም የለውም ማለት ነው። አላህ ይጠብቀን ማለት ነው። እና ሀበሻ ይሁኑ ምን ይሁኑ ምን ይሁኑ የሚታወቅ ነገር የለም። ነገር ግን ደግሞ እንደዚህ ሆኗል ማለት ነው። በካሜራ ቢታዩ ራሱ አይገኙም። የሚገርመው ነገር ማለት ነው። አንደኛ በካሜራ አይገኙም፣ ሁለተኛ ደግሞ ቦርሳ ላይ አሻራ ይገኛል የሚባል ነገር የለም። ምክንያቱም ጓንት ይጠቀማሉ እነሱ ማለት ነው። እንደዚያ ስለሚጠቀሙ አሻራቸው ራሱ አይገኝም ማለት ነው። እና ልትጠነቀቁ ይገባችኋል። አብዛኛውን ጊዜ አሁን ላይ ሳኡዲ አረቢያ ላይ ወደ በዋዲ ምናምን ነበር በፊት አለ የሚባለው ነገር ግን አሁን በየሁሉም ሱቅ አለ ማለት ነው። ሁሉም ቦታ ሱቅ ስትሄዱ አሁን ላይ ልትጠነቀቁ ይገባችኋል እላለሁኝ። እና ደግሞ ሀበሻ ሱቅ አሁን ላይ አታዘውትሩ። ኢቃማ የሌላችሁ ሰዎች ሀበሻ ሱቅ ላይ ባታዘወትሩ የተመረጠ ነው ማለት ነው። ምክንያቱም ሀበሻ ሱቅ በጣም አሁን ላይ በቃ ፍለጋ የያዙት ሀበሻ ሱቅ ላይ ነው ማለት ነው። ምክንያቱም ሀበሻ ያለ እንጀራ አለመኖር እንደማንችል ያውቃሉና እንጀራ ፍለጋ ሁሉም በቃ የሆነ ነገር ፍለጋ እንጀራ ልናመጣ ምንም ነገር ስንሄድ የሚቆጣጠሩን እዛ ጋ ነው ማለት ነው። እና ልትጠነቀቁ ይገባችኋል እላለሁ ውድ ቤተሰቦቼ። በጣም ብዙ ልጆች ናቸው የተወሰደባቸው ማለት ነው። የሆነች ጓደኛችን ራሱ ባለፈው 1,000 ብር ጓደኛዋ ኪስ አግኝተው እሷ ምንም ኪሷ ቦርሳዋ ምንም ብር አልያዘችም ነበር እና ስራ ፈታ ስለነበረ ቤት ውስጥ እጇ ላይ ብር አልያዘችም ነበር እና ጓደኛዋ ጋራ ስትሄድ 1,000 ብር እሷ ጋር ሲያጡ ጓደኛዋን ፈትሸው ጓደኛዋ ቦርሳ 1,000 ብር አገኙ ማለት ነው። የጓደኛዋን 1,000 ብር ወስደው በዛ ለቀቋት ማለት ነው። ጓደኛዋ ደግሞ እንዲያጋጣሚ ሆኖ ኢቃማ ነበራት ያችኛዋ ማለት ነው። እንደዛ አድርገው ብሯን ወስደው ያችን 1,000 ብር ወስደው እሷንም ለቀቋት ማለት ነው። እና አሁን ላይ ብር ነው የሚፈልጉት። የሚገርማችሁ ነገር ፖሊስ እንዳይመስሏችሁ ሌቦች ናቸው። እውነት ለመናገር በጣም ሌቦች ናቸው ማለት ነው። ምክንያቱም ትክክለኛ ፖሊስ ሀገሩን ማስከበር እንጂ ገንዘብ ጋር አይደለም ግብ ግቡ። እነዚህ ደግሞ ግብ ግባቸው ምንድነው? ገንዘብ ጋር ነው ማለት ነው። ገንዘብ ነው አስቀድመው ወይም ነው የሚሄዱት ቦርሳ ፍተሻ ላይ ነው የሚገቡት ማለት ነው። እና ይለቋችኋል። ወንዶቹን ራሱ የሆነ ልጅ ራሱ ከዚህ ቀደም እስከ ሚስቱ ተይዞ 9,000 ሪያል ይዘው ነበረ ማለት ነው። 9,000 ሪያሉን ወስደው ሚስቱንም እሱንም ለቀቋቸው። ከዛም በስንተኛው ቀን ነው? በ15 ቀን ባልሞላ ውስጥ መልሶ ልጁ ተያዘ ማለት ነው። ያ ማለት ኪሳራ ነው። አስባችሁታል? ኪሳራ ነው ማለት ነው። እና ልትጠነቀቁ ይገባችኋል። ለኪሳራ ኪሳራ ምኑን ነው? በአንድ ፊቱ እዛው የዛኑ ሰዓት ይዘውት ኖሮ ቢያንስ ያችን 9,000 ብሩን ቤት አኑሮ ኖሮ ያችን 9,000 ብሩን እንኳ ይዞ ሀገሩ ይገባል ማለት ነው። እና አሁን ላይ ብሩም አልቀረም እሱም አልቀረም ማለት ነው። አንዴ የተያያዩአችሁ ደግሞ ሁለተኛ እነዛ ሰዎች ይፈልጓችኋል ማለት ነው። አንዴ ብር ካዩባችሁ መልሰው ይፈልጋሉ። ከዛም መልሰው እንደገና ሲያጡባችሁ እስር ቤት ይዶሏችኋል ማለት ነው። በእርግጥ አሁን ላይ ስራ ብንሆን ስራ የሌለን ልጆች ነን እንጂ ስራ ያለን ልጆች እዛው ስራችን ጥንክር ብለን ስራችንን ብንሰራ የተመረጠ ነው ብዬ አስባለሁ። ስራችሁን ብትሰሩ ማለት ነው። ግን ደግሞ ያው ስራ የሌላችሁ ልጆች ደግሞ ያለቻችሁን ገንዘባችሁን ይዛችሁ አትውጡ። ይዛችሁ የምትገዙባትን ብር ከያዛችሁ በቂ ነው ማለት ነው። ከዛ በላይ ብር ይዛችሁ አትውጡ። ብዙ ብር ምናምን ይዛችሁ አትንቀሳቀሱ። ዛሬ ላይ በጣም ቀውጢ ነው አሉ እነዚህ ትኩረኒዎች ምናምን ጥቁር ጥቁር ነገር ግን ጓንት ሳይቀራቸው ለብሰው የሚሄዱ ማለት ነው። ቢያንስ ለኒቃማችን እንኳን ለሙስሊም ሴቶች ኒቃም ለብሰው ለሚሄዱ ልጆች እምነት ባያሳጧቸው በጣም ደስ ይል ነበር። ግን አሁን ላይ በእንደዚህ ፊትን እየሸፈኑ ሙስሊም ወይም ደግሞ ኒቃም ለብሰው አላህን የሚፈሩ መስለው በጣም ተሰማርተዋል ማለት ነው። እና ይሄን ስላችሁ ደግሞ ኒቃም የሚለብሱ በሙሉ ሌባ ናቸው እያልኩ አይደለም። ምክንያቱም እነሱን ተመስለው ንጹህ ኒቃሚስት ለብሰው የሚሄዱትን እህቶቻችንን ተመስለው በጣም ብዙ ተሰማርተዋል ማለት ነው። እና ያ ደግሞ አላህ ይጠብቀን እላችኋለሁኝ። ለማንኛቸውም ነገር ተጠንቀቁ፣ ራሳችሁን ጠብቁ። ስትወጡም ሆነ ስትገቡ ራሳችሁን ጠብቃችሁ ተንቀሳቀሱ ማለት ነው። ገንዘብ አትያዙ። ገንዘብ ውጪ ላይ አያስፈልግም። አሁን ላይ 500 ብር ከዛ በላይ አያስፈልግም ማለት ነው። 500 ብር ከያዛችሁ ከ500 ብር በላይ አያስፈልግም። ራሳችሁን እየጠበቃችሁ ተንቀሳቀሱ። እየሰራን ለሰው መገበር ሳይሆን ለራሳችን እየተጠነቀቅን ነው። ያው ቀዷ ቀደርም ቢሆንም ተጠንቀቁ ማለት ነው። ራሳችሁን ጠብቁ እና ቻናሌን like እና share subscribe እያደረጋችሁ ቤተሰብ ሁኑ። እንደዚህ የሆነ ኸይር ኸይር ያልሆኑ ነገሮች እንዲሁም ኸይር የሆኑ ነገሮችን share እናደርጋለን ማለት ነው። እና ጓደኞቻችሁ እንዲሁም እህቶቻችሁም ወንድሞቻችሁም እንዳይበሉ እንዲጠነቀቁ አስታውሷቸው፣ share አድርጉላቸው። ቻናሌንም subscribe እያደረጋችሁ አበረታቱኝ እላለሁ። ውድ ኢትዮጵያውያኖች ለምታበረታቱኝም ከልብ አድርጌ አመሰግናለሁ። ክበሩልኝ። ጀዛከላ ኸይር ብያለሁ ሁላችሁንም። በያላችሁበት አላህ ይጠብቃችሁ፣ ዱንያ አኸራችሁንም አላህ ያሳምርላችሁ። እናም ደግሞ ወጥቶ ከመቅረት አላህ ይጠብቀን እላለሁ ውድ ቤተሰቦቼ እና ልትጠነቀቁ ይገባችኋል ማለት ነው። ተጠንቀቁ። አላህ ይጠብቀን። በዛ ላይ ደግሞ ሁሉም ነገር ከሱ ነውና አላህ ይጠብቀን። ያው የሰራነውን ደግሞ ወላይ የሚሆን አላህ ያደርግልን ማለት ነው። እና ከልብ አመሰግናለሁ ሁላችሁንም ስለምታበረታቱኝ። አብሽሩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።